ራስ ወዳድ ለምንም አይጠቅምምና ራስ ወዳዶች አንሁን። ራስ ወዳድ ላለንበትም ሆነ ለቀጣዩ ዓለም ላይ ኪሳራ እንጂ ውጤታማ አንሆንም። መልካምነት ለራስ ነው። መልካምነት የክፉ ቀን ደራሽ ነው እንደተባለው ሁሉ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እንዲሁም ለክርስቲያን ወገኖች ሰላም ጤና ይስጥልኝ። ዛሬ ደግሞ አሰሪና ሰራተኛ ይላል ርዕሴ። Like subscribe አትርሱ። አሰሪና ሰራተኛ። አሰሪዋ የካንሰር ተጠቂ ነበረች። በእለታት አንድ ቀን ዶክተሩ ትሞቻለሽ ብሎ ነገራት። ሰው እንደመሆኗ የቤት ሰራተኛ አጋዥ አስፈለጋት። ወደ መክተብ ሄደችና ጠለበች። ሰራተኛዋ ከትንሽ ወራቶች በኋላ መጣች። ሰራተኛዋ እየሰራች ያለ ሽንት ቤት ተገባች ቶሎ አትወጣም ነበር። አሰሪዋ በተደጋጋሚ ታያታለችና በእለታት አንድ ቀን ጠራቻት። ለምንድነው ሽንት ቤት ገብተሽ የማትወጪው ብላ ጠየቀቻት። ሰራተኛዋ የሚያሳዝን መልስ መለሰችላት። የአንድ ወር ህፃን ጥዬ ነው የመጣሁት አለቻት። ስለዚህ ጡቴ ሲፈስ ነው ሽንት ቤት የምቆየው አለች ሰራተኛዋ። አሰሪዋ በመደንገጥ ለተወሰኑ ደቂቃዎች ዝም አለች። ዝም ካለች በኋላ ተነሳችና ልብስሽን ልበሺ ቢሮ መሄድ አለብን አለቻት ለሰራተኛዋ። ሰራተኛዋ አልሄድም አለቻት። አሰሪዋ ግዴታ መሄድ አለብን አለችና ሰራተኛዋን ይዛ ወደ ቢሮ ሄደች። ቢሮ ከደረሰች በኋላ ለቢሮ ሰራተኛው ትኬት አሁኑኑ ቁረጥላት አለችው። የቢሮ ሰራተኛውም መቼ ኮንትራቷን ጨረሰች አላት። አሰሪዋ ችግር የለውም አለች ብላ መልስ መለሰችለት። ወደ ሰራተኛዋ ዘወር ብላ እንዳትመጪ አለቻት። የ2 አመት ደመወዝሽ ይኸው ብላ ሰጠቻት። አሰሪዋ ከመጣች እኮ እንኳን 2 አመት ወራቶች እንጂ አልሞላትም። ለልጅሽ 2 አመት ከሞላው ምግብ መውሰድ ይችላልና መምጣት ወይም መመለስ ከፈለግሽ ወጪሽ ይሄ ነው ብላ ሰጠቻት። የርዚቁ መን የሻ ገይሩል ሂሳብ። ሰራተኛዋ በጣም ተደስታ ሀገሯ ገባች። ከህፃኗ ልጇም ጋር በሰላም ተገናኘች። አሰሪዋ ተለታት አንድ ቀን ሐኪም ቤት ሄደች ልትመረመር። ዶክተሩ ሲመረምራት ካንሰሩ ሙሉ በሙሉ ነፃ ሆናለች። ዶክተሩ በድንጋጤ የት ሀገር ሂደሽ ታክመሽ መጣሽ አላት። አሰሪዋ የትም አልሄድኩም አለችው። እሺ ምን ተጠቅመሻል አላት። አሰሪዋ ምንም አልተጠቀምኩም ያ ዶክተር አለችው። ምናልባች አላህ ሱብሃኑ ተዓላ የሚሳነው ነገር የለምና እናትና ልጅን አገናኝቻለሁ አለችው። ሱብሃኑ ተዓላ በዛ ምክንያት ጠፍቶልኝ ይሆናል ብላ አለቀሰች። በደስታም ወደቀች። ዶክተሩም ተገረመ። መልካም ስራ የክፉ ቀን ነው፣ ለዛ ነው የተባለው ብሎ ዶክተሩም አላት። መልካም ስራ ልክ እንደ አንድ ገበሬ ነው። አንድ ገበሬ የዘራውን ነውና የሚያመርተው። እናም መልካም ስራ ልክ እንደ ሙቃያ ያብባል ያፈራል እና ዛሬ ላይ የዘራነውን የዘራነውን ተመልሰን ማግኘታችን አይቀርምና የክፉ ቀን ወይም የክፉ ሰዓት ላይ መልካም እንሁን። ውድና የተከበራችሁ ቤተሰቦቼ፣ መልካምነት ይህን ያክል ውጤታማ እንደሆን ታወቅን። ስንቶቻችን ነን? ስንት ሰዎች ታመው ዝም ያልናቸው፣ ስንት የአልጋ ቁራኛዎች አሉ። በዚህ በሽታ ቤት ይቁጠሩ። በካንሰር በሽታ የማይሰቃይ ሰው የለም። ትንሽም ሆነ ትልቅም ካለን ብናካፍላቸው ምን ያክል እኛም ደግሞ ሰው እንደመሆናችን እያንዳንዳችን ውስጣችን በጭንቅ ውስጥ ነው ያለው። ከእንደዚህ ያለ ጭንቅ ከሀሳብ አያጎልም፣ መስጠት አያጎልም። ግን ነፍስያን የሚያሸንፈው ትንሾች ነን። በነገራችን ላይ ነፍስያ አትሸነፍም፣ በጣም ከባድ ናት። ጦርነት ነው የምታስገባው ማለት ነው። የሆነ ነገር እንኳን መልካም እንስራ ስንል በጣም ውስጣችን ይወሳወሳል። መልካምነት አላህ ይታደሉታል እንጂ አያድሉትም እንደተባለ ሆኖ አላህ ሱብሃነሁ ወተዓላ ልባችን ያገራለት ሰው ካልሆነ በስተቀር በመልካምነት እየተሳተፍን ያለነው እየተሳተፉ ያሉት ትንሾች ናቸው። ግን አይመስለንም እንጂ ለራሳችን ነው የሚጠቅመው ማለት ነው። አንድ ሰው፣ አንድ መንገደኛ መንገድ ሲጀምር ስንቅ ይዞ ነው። በአሁኑ እንኳን ምናልባት አሁን ላይ ያው በየሀገሩ መኪና ስላለ ስንቅ ምናምን ላይዘጋጅ ይችላል። በፊት ላይ ግን የሆነ ሩቅ ቦታ ስንሄድ ስንቅ አዘጋጅተን ነው። ያ ስንቅ ለምንድነው አዘጋጅተን ይዘን የምንሄደው? ሲርበን ሲደክመን አረፍ ብለን ልንበላ ልንጠጣ ነው። አያችሁ፣ ያን ስንቅ ግን ቀድመን ካላዘጋጀነው ሲደክመን ሆነም ሲጠማን ምን እንበላለን፣ ምን እንቀምሳለን? አንችልም። የዛን ሰዓት የደከምንበት ሰዓት ላይ ግን ቅድሚያ ስላዘጋጀነው ደረሰ። መልካም ስራም ደግሞ እንደዚህ ነው። የጭንቅ ሰዓት፣ የክፉ ሰዓት ላይ፣ በቃ ማንም በሌለን ሰዓት ላይ፣ ከጎናችን ማንም ከጎን በሌለበት ሰዓት ላይ እሱ መልካም ስራችን ዱብ ብሎ የሚመጣ ነገር ነው። ስለማይመስለን ነው እንጂ ለራሳችን ነው። መልካምነት አንድ መሰለ አንድ ገበሬ ላምርት ታለ ምርት መጀመሪያ መሬቱ ምን አይነት እንደሚቀበልም ጥሩ ምርት እንደሚያመጣ፣ ያ መሬት ምን አይነት የእህል ዘር እንደሚቀበል ጠንቅቆ አውቆ መጀመሪያ መሬቱን በደንብ አድርጎ አስተካክሎ ነው ወደ መዝራት የሚመጣው። ከዘራ በኋላ እንኳን ብዙ ነገሮች ያስፈልጉታል፣ እንክብካቤ ያስፈልገዋል። ከተንከባከበው በኋላ ጥሩ ውጤታማ እንዲመጣ ያደርገዋል። ውጤቱን ሲያይ ምን ያክል ይደሰታል። መልካምነትም እንደዚህ ነው። ዛሬ ላይ የዘራነውን ነገ ማጨዳችን አይቀርም፣ ወደድንም ጠላንም። መልካም ብንሆን ለሰዎች ያኔ ሀታ መልካም እንኳን ማድረግ ቢያቅተን አይዞህ ወይም አይዞሽ እኮ ትልቅ ተስፋ ነው ወገኖቼ ማለት ነው። አሁን ይቺ ህፃን ልጅ፣ ይቺ ልጅ እንግዲህ ከሀገሯ የአንድ ወር ድህነት መቼም መጥፎ ነውና ከሀገሯ አስወጥቷት የአንድ ወር ህፃን ጥላ መጥታ በአረብ ሀገር ላይ ስትሰቃይ የኖረች ሁና ነው። እንግዲህ ሴትየዋ በደንብ እንደዚህ አድርጋ የያዘቻት እያለ ለልጅቷም ኸይር ለልጁም ኸይር ትሻለት ሴትየዋ እንድትከታተላት ተደረገ። ስትከታተላት ያው ስትይዛት ለእሷም ሲሻላት በመናገሯ ተልጇ ጋር እንድትገናኝ አደረጋት። ይህ መፍትሄ ማን ነው የመራት? አላህ ሱብሃነሁ ተዓላ ነው። ለሴትየዋም ለአሰሪዋም ጥሩ ከዚህ በሽታ ነፃ እንድትወጣ ልጅቷም ደግሞ ከልጇ ጋር እንድትገናኝ ያደረጋት ጌታ። ይሄ ሁሉ እንግዲህ አላህ ሱብሃነሁ ተዓላ የማይቸግረው እኮ የለም። እኛ ጋር እንጂ ሁሉ ነገር በር ዝግ፣ እሱ ጋር ሁሉ ነገር ክፍት ነው፣ ይችላልና። እህታችንም ከልጇ ጋር እንድትገናኝ ልጇ እንድታሳድግ ያልሰራችበትን እንኳን ደሞዝ የመምጣትም አላማ ካለሽ ብላ እስከነዚህ አስባ ስትሰጥ ይህ ምን ማለት ነው? አላህ ሱብሃነሁ ወተዓላ ነው የረዘቃት። አላህ የርዚቁ ማን የሻ ገይሩ ሂሳብ። ይህ እንግዲህ ተአምር ነው ማለት ነው። ለልጅቷም ሆነ ለልጁም ኸይር ትሻላቸው በዚህ መንገድ አመራቸው ማለት ነው። ለሴትዮዋም ከዚህ በሽታ ነፃ ሆናለች። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።